ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት የስጋ ሳምቡሳ ለየት ባለ መልኩ አብረን እናዘጋጃለን። እንዲሁም ደግሞ ቀላል ጣፋጭ ለልጅ ላዋቂ የሚሆን የቸኮሌት cupcake አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ሳምቡሳ አሰራሩ እንሄዳለን። እሺ፣ ጎድጓዳ ሳህን ውስጥ 2 ኩባያ የፍርኖ ዱቄትና ግማሽ የሻይ ማንኪያ ጨው አድርጌ አዋህደዋለሁ። ከዛም አንድ የሾርባ ማንኪያ ዘይት አደርግበታለሁ እና 1 ኩባያ ሞቅ ያለ ውሃ ጨምሬ በደንብ አድርጌ አሸዋለሁ። እሺ፣ እንደዚህ በደንብ አሽቼው ከዛ ሸፍነውና እሱን ከጎን አስቀምጬ ያው ሌላው እናዘጋጃለን። የተፈጨ ስጋ አለኝ እዚህ ጋር 1 ፓውንድ የሚሆን፣ አንድ ሽንኩርት፣ 4 ፍሬ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ዘይትና ቁንዶ በርበሬን የተጠቀምኩት። ቃሪያውን ከፈለጋችሁ የፈረንጅ ቃሪያ ማድረግ ትችላላችሁ። እሺ፣ መጥበሻዬ ላይ ስጋውን አደርግና ትንሽ ዘይት አድርጌ አበስለዋለሁ ማለት ነው። ይህን ያህል ካበሰልኩት በኋላ ሽንኩርቱን እጨምራለሁ። ቁንዶ በርበሬና ጨውም የሚያስፈልገንን ያህል እናረጋለን። ሌላ ቅመም መጨመር ከፈለጋችሁ መጨመር ትችላላችሁ። ከዛም ነጭ ሽንኩርቱን እጨምረዋለሁ። ከዛ አብሬ ደግሞ እየከደንኩኝ እያማሰልኩኝ አበስለዋለሁ ማለት ነው። እሺ ተመልካቾቼ፣ ያው ቪዲዮን ስላፈጠንኩት ነው እንጂ እያማሰልኩኝ አብስየዋለሁ በደንብ። እና አሁን ቃሪያውን እጨምርና እሳቱን አጠፋዋለሁ፣ ይበቃዋል ማለት ነው። ከዛም ሊጡን 8 ቦታ እቆራርጠውና ክብ ክብ አድርጌ አስቀምጠዋለሁ። ከዛም አንድ አንድ እያነሳው እዳምጠዋለሁ ማለት ነው። እሺ፣ በክብ አድርጌ እንዲህ ከዳመጥኩት በኋላ ያዘጋጀነውን ስጋ በአንድ በኩል እንዲህ አደርገውና ውሃ ጫፍ ጫፉን ነካ ነካ እያደረግኩኝ እንደዚህ አጣብቀዋለሁ። የላዩንና የታቹን ማለት ነው። ጠርዙ ላይ እንደዚህ አድርጌ አጣብቀውና ከዛ በሹካ አንድ ላይ እንዲያያዝ እንደዚህ እንደምታዩት አድርጌ አጣብቀዋለሁ። ከዛም ሁሉንም እንደዚህ አድርጌ እጨርሳለሁ ማለት ነው። እሺ ተመልካቾቼ፣ ይኸው እንዲህ እንደምታዩት ሁሉንም እንዲህ ካስተካከልኩኝ በኋላ አሁን በዘይት ነው የምንጠብሰው። ዘይት አሙቅ ያለው እሱ ላይ አድርጌ እያገላበጥኩኝ በሁለቱም በኩል ቀላ ያለ የሚያምር color እስኪይዝልን ድረስ እያገላበጥን እናበስለዋለን። ይኸው እንዲህ እንደምታዩት የሚያምር ቆንጆ color ሆኖ በስሎልኛል እና አወጣዋለሁ ማለት ነው። እና ሁሉንም እንደዚህ አድርገን ጠብሰን እንጨርሳለን። አብሮት የሚወጣውን ዘይት እንዲመጥልን paper towel ላይ እንደዚህ እያደረግን እናወጣዋለን። ወይም ወንፊት ማጥለያ ላይ ማድረግ እንችላለን። እና ተመልካቾቼ፣ ሁሉንም ጠብሼ ጨርሻለሁ እና ይሄንን ይመስላል። በጣም ነው የሚጣፍጠው። ልጆችም ይወዱታል፣ አዋቂዎችም ለምሳም ሆነ ለመክሰስ፣ ለቁርስ፣ ለእራት ለፈለግነው ሰዓት መመገብ እንችላለን ማለት ነው። እና እናንተም ሞክሩት፣ ትወዱታላችሁ። ለመስራት በጣም ቀላል ነው፣ በጣም ነው የሚጣፍጠው። እና ይሄው ይሄንን ይመስላል ማለት ነው የስጋ ሳምቡሳችን። አሁን ደግሞ የቸኮሌት cupcake ኡን እናዘጋጃለን።
ሁለት እንቁላል ያስፈልገናል። ግማሽ ኩባያ ስኳር ጨምረን በደንብ አድርገን ነጣ እስኪል እንመተዋለን። ከዛም 1/3 ኩባያ ወተት፣ 1/3 ኩባያ ዘይት እንጨምርና አሁንም mix እናደርገዋለን። ከዛም ወንፊት ላይ አንድ የሻይ ማንኪያ baking powder፣ ሁለት የሾርባ ማንኪያ cocoa powder እና አንድ ኩባያ የፍርኖ ዱቄት ጨምረን እንነፋዋለን። ከዛም በደንብ አድርገን እናዋህደዋለን ማለት ነው። ሁሉንም አንድ ላይ በደንብ እናዋህደዋለን። Oven ኣችንን በ350 ዲግሪ እናሞቃለን። እንዲህ በደንብ ካዋሃድነው በኋላ የምንጋግርበትን የ cupcake እቃ ዙሪያውን በዘይት እንቦርሸዋለን እንደዚህ። ከዛም እየጨለፍን በጣም ሳንሞላ ጎደል አድርገን እዛ ላይ እናደርገዋለን፣ ያው ሲበስል ስለሚነፋ። ከዛም መታ መታ አድርገን አየሩን እናስወጣና ከ20 እስከ 25 ደቂቃ የሚሆን እናበስለዋለን ማለት ነው። እና ይኸው እንደዚህ ቆንጆ ሆኖ በስሏል። ቀዝቀዝ ሲል እኔ የስኳር ዱቄት ከላይ ነስነስ አድርጌበታለሁ። ያለማድረግም ትችላላችሁ፣ ያው እንደየፍላጎታችን። እንዲሁም ቢሆን በጣም ነው የሚጣፍጠው። እንዲህ ደግሞ ስኳር ዱቄት ስነነስነስበት ሲያዩትም ያምራል ማለት ነው። እና ይሄንን ይመስላል። በጣም ጣፋጭ እንዲሆን የምትፈልጉ ከሆነ ስትሰሩ ስኳሩን በዛ ማድረግም ትችላላችሁ። እና የዛሬ ቪዲዮ ይሄንን ይመስላል። በጣም የሚጣፍጥ cupcake ነው። ለቁርስ ለመክሰስ ይሆናል። ልጆችም ይወዱታል። እና እናንተም ሞክሩት። አስተያየትም ካላችሁ ጻፉልኝ። እና ሳምቡሳውም cupcake ኩም እንግዲህ ይሄንን ይመስላል ማለት ነው። ለመስራት በጣም ቀላል የሆኑ ምግቦች ናቸው እና ሞክሩት፣ ትወዱታላችሁ ላለሁኝ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለ ሁልጊዜው ድጋፋችሁ፣ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።